ሰላም ሰላም የመቅደስ ኪችን ተከታታዮች፣ ዛሬም እንደተለመደው እንግዲህ በአዲስ ቪዲዮ መጥቻለሁ። ቆንጆ የመከለሻ ቅመም እንዴት በቤታችን መስራት እንደምንችል አብረን እናያለን። በጣም ፈጣንና ቀላል ሁላችሁ በቤታችሁ ማዘጋጀት የምትችሉት አይነት አሰራር ነው። ተከተሉኝ። እዚህ ጋር የ cinnamon ወይም ደግሞ የቀረፋ stick አለኝ። እዚህ ጋር ደግሞ ጥምዝ የውጭ ነው የተጠቀምኩት። ከዛ እዚህ ጋር ኮረሪማ፣ የኮረሪማ ፍሬ የተፈለፈለ፣ ቆንዶ በርበሬ፣ የውጭ ወይም የፈረንጅ ኮረሪማ ወይም በአማርኛ ገውዝ የምንለውን፣ እዚህ ጋር ቅርንፉድ እና የከሙን የተጠቀምኩትኝ። እዚህ ጋር የደረቀ ዝንጅብል መጠቀም ይቻላል። እኔ ስላልፈለግኩት ነው። እርጥቡን ከነጭ ሽንኩርት ጋር daily ስለምጠቀም ለዛ አልጨምርም እና ዝንጅብል አብዛኛው ምግብ ላይ ስለምጠቀም ለዛ ነው ዝንጅብል የተውኩት። ሁሉንም እዛ ጋር ያሳየኋችሁን ቅመሞች በሙሉ ሞቅ ሞቅ ይደረጋሉ እና ወደ ማሞቃችን ስንገባ ስቶቫችንን on አድርገን በመጥበሻ ወይም ደግሞ ባላችሁ ነገር ሁሉንም ቅመሞች power ኡን ቀንሳችሁ በደንብ ሞቅ ሞቅ አድርጉት። እኔ እንደምታዩት 100 ላይ አድርጌ ከከሙኑ ነው የጀመርኩት፣ ሳይጨስ ሳይቃጠል ለመፍጨት እንዲመቸን እና ውስጡ ያለው ጣዕም ሽታው እንዲወጣ ብቻ ሞቅ ሞቅ እናደርጋለን። ከዛ እያሞቃችሁ ሁሉንም ወደሚመቻችሁ ዕቃ ትገለብጣላችሁ። ሁሉም ግን የግድ መሞቅ አለበት። በተለይ ከገዛችሁት ረጅም ጊዜ ከሆነ የመልዘዝ ባህሪ ስለሚኖረው ለመፍጨት ይከብዳል። ከዛ እዚህ ጋር cinnamon የቀረፋውን stick እዚህ ጋር በደንብ ሞቅ ሞቅ እያደረኩት ነው። አሁን ክረምት ስለሆነ ነው እንጂ ያላችሁበት አካባቢ ፀሐይ ካለ በፀሐይ በደንብ ማድረቅ ይቻላል። የግድ ማሞቅ አይጠበቅባችሁም። ወይም ደግሞ ማሞቁ ላይ ሁሉንም አንድ ላይ ቀላቅላችሁ ሞቅ ሞቅ ማድረግ ይቻላል። እኔ ግን ፀሐይ ስላልነበር ሁሉንም እንደዚህ ነው ሞቅ ሞቅ ማድረገው። በጣም heat ኡን ቀንሼ ነው እንዳልኳችሁ። በቂ ፀሐይ ካለ ወይም በጋ ላይ የምታዘጋጁ ከሆነ በፀሐይ ማድረቅ ይቻላል። ከዛ ኮረሪማ እዚህ ጋር ያሉት ሁሉም ከዝንጅብል ውጭ በጣም basic የሚባሉ ለመከለሻ በቃ ዋና የሚባሉ ቅመሞች ናቸው። በነገራችን ላይ ለቻናሌ አዲስ ከሆናችሁ ቪዲዮ like እና ቻናሉን subscribe ማድረግ እንዳትዘነጉ። እኔ እንግዲህ ኮረሪማውንም ሁሉንም ቅመሞች step by step እንደዚህ እያደረኩኝ ሞቅ ሞቅ አደርጋለሁ። ቤት ውስጥ የምናዘጋጀው ቅመማ ቅመም ያው ሁሉንም ነገር እኛ መጥነን ስለምናዘጋጅ በጣም ጣፋጭ ነው የሚሆነው፣ ቆንጆ ነው የሚሆነው። ከዛ እዚህ ጋር ጥምዙን ነው ሞቅ ሞቅ ያደረኩትኝ እና ቤት ውስጥ በቀላሉ ማዘጋጀት እየቻልን የሚዘጋጀውን ባንገዛ ጥሩ ነው ብዬ ተስፋ አደርጋለሁ። ውጭም የምትኖሩ አለ በቀላሉ ማግኘት ትችላላችሁ ቅመሞችን። እና እዚህ ጋር ደግሞ ቆንዶ በርበሬ፣ ያ ቆንዶ በርበሬውን ነው እያሞኩት ያለሁት። በጣም ቆንዶ በርበሬ በነገራችን ላይ በጣም ምርጥ ከምላቸው ወይም ደግሞ እኔ በየምግቡ ላይ ከምጨምራቸው ምግቦች ቅመሞች ውስጥ አንዱ ነው። ብዙ ጊዜ እኔ ምግብ ላይ ኮረሪማ እና ቆንዶ በርበሬ እጨምራለሁ። በጣም የምግብን ቃና ከሚያሳምሩ ቅመሞች አንዱ ቆንዶ በርበሬ ነው ከኮረሪማ ቀጥሎ። ከዛ እዚህ ጋር የቅርንፉድ ያለኝ ቅርንፉድንም ሞቅ ሞቅ አደርጋለሁ። ሁሉንም እንግዲህ ያው እንዳልኳችሁ ክረምት ስለሆነ በቂ የሆነ የፀሐይ ሙቀት ስለማላገኝ በደንብ ነው power ኡን ቀንሼ ማሞቃቸው፣ ውስጣቸው ያለውን እርጥበት ወይም ደግሞ የመልዘዝ ጸባይ እንዲወጣ፣ ባህሪው እንዲወጣ፣ ለመፍጨት እንዲመቸኝ ሁሉንም ቀስ እያልኩኝ እንዳይቃጠል አድርጌ በደንብ heat ኡን ቀንሼ ሞቅ ሞቅ አደርጋለሁኝ። እንዳያችሁት ሁሉንም አሙቄያለሁኝ። ከዛ ቆንዶ በርበሬውን፣ የቀረፋውን፣ ከሙኑን ሁሉንም ቀላቅላቸዋለሁ። ቀላቅዬ እዚህ ጋር ደግሞ ኮረሪማ፣ የተፈለፈለ ኮረሪማ ቅድም ሞቅ ሞቅ ያደረኩት አለ። ከዛ ገውዙን ጠንከር ባለ ነገር መታ ስታደርጉት ከላይ ያለው ቅርፊቱ ይነሳና እንደዚህ አይነት ፍሬ ያመጣል። በጣም ቆንጆ ቅመም ነው በነገራችን ላይ ገውዝ። ከዛ እዚህ ጋር ጥምዝና ቅርንፉድ ሁሉንም እንደዚህ ከቀላቀልኳቸው በኋላ ትንሽ በእጅ ወቅጣቸዋለሁ። ወቅጬ ትንሽ እንደዚህ size ኣቸውን ከቀነስኩት በኋላ ወደ መፍጫ እንሄዳለን። የግድ መፍጫ መጠቀም አይጠበቅባችሁም። በቤት ውስጥ ባለ ሙቀጫና ዘነዘና በደንብ አድቅቀን፣ ያው ትንሽ ሰዓት ይወስዳል።
መንፋት ይኖርብናል። ያው ድቅቅ ያለ መሆን ስላለበት ያው ጥቅጥቅ ያለ ወንፊት ተጠቅመን መንፋት ይኖርብናል። ረጅም ሰዓት ሊወስድ ይችላል እንጂ የግድ መፍጫ መጠቀም አይጠበቅብንም። እኔ ግን ለፍጥነት ብዬ በመፍጫ ነው የምፈጫው። ቅመም ስታዘጋጁ maximum ከአንድ ወር በላይ የሚቆይ አድርጋችሁ አታዘጋጁ። ምክንያቱም ያው ጣዕሙ ይጠፋል፣ ጣዕሙ ይቀንሳል። ከነበረው ጣዕም እየቀነሰ ስለሚሄድ እኔ ትንሽ ትንሽ ነው የማዘጋጀው። በቃ maximum ከአንድ ወር እስከ 2 ወር የሚሆን ነው፣ ግን አንድ ወር ቢሆን በቂ ነው። ከውጭ ከምትገዙ ደግሞ በቀላሉ እንዲህ እንዳያችሁት ምንም process አይወስድም። በተለይ የፀሐይ ሰዓት ከሆነ ያው በቃ ውጭ ላይ ሞቅ አርጋችሁት ወይም በፀሐይ ብርሃን በደንብ ከደረቀ በኋላ እንደዚህ ባያችሁት መሰረት መፍጨትና ማዘጋጀት ነው። እዚህ ድረስ መምጣታችሁ ካልቀረ ቻናሉን subscribe፣ ቪዲዮን like ማድረግ አትዘንጉ። ከዛ እኔ በጣም ጥቅጥቅ ያለ ወንፊት እዚህ ጋር አዘጋጅቻለሁ። ምንም አይነት ያልተፈጨ ነገር እንዳይኖር በማሰብ ትንሽ ትንሽ እየቀነስኩ ነው የምፈጨው። በአንዴ ሁሉንም አልፈጭም። ለመንፋት ወይም ደግሞ ለመለየት እንዲመቸኝ እና እንዲህ እንደምታዩት በደንብ ይሄ ወንፊት በደንብ ነው የሚያጣራልኝ ወይም በጣም የላመውን በጣም ዱቄት የሆነውን ነው የሚያወጣልኝ። ጣዕሙ ደግሞ በጭራሽ ከውጭ ከምትገዙት ጋር አይወዳደርም። ውጭ ላይ የምንገዛው ዋጋው ቀነስ ያለውን የቅመም አይነት ትንሽ በዛ ያደርጉታል። ለምሳሌ ኮረሪማ፣ ቆንዶ በርበሬ እነዚህ በጣም basic ናቸው እና ከነሱ ይልቅ like እንደ ከሙን ያ ዋጋቸው ቀነስ የሚሉትን ትንሽ በዛ ስለሚያደርጉት የምትፈልጉትን የመከለሻ ጣዕም ማግኘት ከባድ ነው። በመቀጠል ደግሞ የማቁላያ ቅመም ሰርቼ ያሳያችኋለሁ። ለዛሬ ግን ይሄኛውን ቪዲዮ ነው post ያደረኩላችሁ እና ሁለተኛውንም እንደዚህ አድርጌ እፈጨዋለሁ እና ቅመሞችን በጣም በቀላሉ ቤት ውስጥ ማዘጋጀት ስለምንችል ያ ከውጭ የሚገዛውን ብዙ አልመክርም፣ ግድ ካልሆነ በቀር። በትልቅ መፍጫ በአንዴ መፍጨት ትችላላችሁ። እኔ ያው ትንሽ ስለሆነች ማዘጋጀው ለዛ ነው አነስ ያለ መፍጫ የተጠቀምኩት። በደንብ ነው ጥርሱን እየቀያየርኩ መፈጨው፣ ምክንያቱም በጣም መላም አለበት፣ ወጥ ላይ መታየት የለበትም። በተለይ መከለሻ ደግሞ ወደ መጨረሻ አካባቢ ስለምንጨምረው ረጅም ሰዓት እሳት ላይ ስለማይቆይ መድቀቅ አለበት። ከጣዕሙ በተጨማሪ መድቀቅም ደግሞ አለበት እና መከለሻ ስናዘጋጅ more ማብዛት ካለብን እንኳን መብዛት ያለበት የኮረሪማው እና ኮረሪማው ከዛ ደግሞ ትንሽ ቆንዶ በርበሬው ነው። ሌሎቹ ትንሽ ትንሽ መጠቀም ትችላላችሁ፣ አነስ አነስ አድርጋችሁ። እና እኔ በደንብ ነው በቃ የላመውን ስለሆነ የምፈልገው በደንብ ነው ጥቅጥቅ ባለ ወንፊት የምነፋው ወይም የማዘጋጀው። እናንተም በፈለጋችሁት ነገር ማጣራት ትችላላችሁ። ያው የላመ መሆን ስላለበት ነው። እንዲህ እንደምታዩት ትንሽ ይቀረዋል። እንዲህ እንዳያችሁት ሙሉ በሙሉ አልደቀቀልኝም እና በድጋሚ ፈጨዋለሁ። በድጋሚ ከላይ እያጣራኝ ደጋግሜ እየፈጨው ምንም አይነት ነገር እንዳይባክን የምችለውን ነገር ሁሉ አደርጋለሁ። ከዛ ሶስተኛ ዙር እንግዲህ የቀረኝን አደቃለሁኝ። በነገራችን ላይ ተለቅ ያለ መፍጫ ከተጠቀማችሁ በአንዴ ዱቄት አድርጎ ይሰጣችኋል። እኔ ቀለል ያለ ቤት ውስጥ ለሌሎች ነገሮች የምጠቀማቸውን ነው እዚህ ጋር የተጠቀምኩት። ብዙ አይነት ቅመም አዘገጃጀቶች አሉ። እነሱን በሙሉ ሰራላችኋለሁ። የማቁላያ ለሻይ የሚሆን፣ ላልጫ፣ ለቀይ ብቻ የምንጠቀማቸው፣ ለሩዝ፣ ለአትክልቶች፣ ለሰላጣ የምንጠቀማቸውን ቆንጆ ቆንጆ ቅመሞች በቀጣይ ቪዲዮዎች ላይ ሰርቼ ያሳያችኋለሁ። እና እኔ እንደዚህ እያደረኩኝ እስከ መጨረሻ ድረስ ያለውን ፈጭቼ ለአገልግሎት እንዲውል አደርጋለሁ። ቪዲዮን ከወደዳችሁት like ማድረግ፣ ቻናሉን subscribe ማድረግ እንዲሁም ሀሳብና አስተያየት ካላችሁ ያንን ማስቀመጥ አትዘንጉ። ስለምትከታተሉኝና ስለምትሰጡኝ መልካም አስተያየቶች በጣም አመሰግናለሁኝ። እንግዲህ ሁሉንም በዚህ መልኩ ፈጭቼ አዘጋጅቼዋለሁ እና እንዲህ እንደምታዩት በጣም ድቅቅ ብሎልኛል። ምንም አይነት ጠጣር ነገር የለውም። ወጥ ላይ በምንጨምርበት ጊዜ ምንም አይነት የሚታወቅ ነገር የለውም። ጣዕሙን ብቻ ነው ማወቅ የምንችለው።
እና በጣም ቆንጆ ነው። በጣም ቀላል ነው። ሌሎች ቅመሞችም ወደፊት ሰራላችኋለሁ። እንግዲህ እኔ እንደዚህ አድርጌ ያዘጋጀሁትን ቀለል ባሉ እቃዎች አደርጋለሁ። እናንተ ግን ማስቀመጥ ስትፈልጉ በተለይ ለረጅም ጊዜ የምታቆዩት ከሆነ ሽታውንም ጣዕሙንም እንደያዘ ረጅም ጊዜ እንዲቆይላችሁ ግጥም የሚል ምንም አይነት air ማያስገባ እቃ ላይ ብታስቀምጡ more ሽታውም ጣዕሙም አብሮት ረጅም ጊዜ ይቆያል። እኔ እንደነገርኳችሁ ቶሎ ቶሎ ስለምፈጭ፣ ቶሎ ቶሎ ስለማዘጋጅ አነስ አድርጌ ነው ያዘጋጀሁት። ቶሎም ጣዕሙ ሳይጠፋ እጠቀመዋለሁ። ግን ጊዜ ሳይኖራችሁ ቀርታችሁ ከውጭ መግዛት ሳትፈልጉ ከሆነ የምታዘጋጁት ግጥም በሚል air በማያስገባ እቃ አድርጉት። በጣም ትወዱታላችሁ። ሽታው በጣም ነው ደስ የሚለው። በጣም ነው ምግብ የሚያጣፍጠው። እንዲህ እንደምታዩት እንግዲህ ቆንጆ የመከለሻ ቅመም ሰርተናል። ደህና ሁኑ። በአዲስ ቪዲዮ እስከምንገናኝ።